ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ጥር 5 ወይም January 13 ዜናዎችን የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። ለተጎጂዎች የመጣ እርዳታ ለፖለቲካ ይውላል መባል፣ የጠቅላይ ሚኒስትሩ ሸላሚ ድርጅት ጉዳይ፣ የኢትዮጵያ ጥያቄ ለዓለም አቀፉ ድርጅት ቦርድ፣ ኳሱ በእጃችን ነው ያሉት አሜሪካዊ ዲፕሎማት፣ የመንግስት መግለጫና መሬት ላይ ያለው እውነታ፣ የእነ ሳማንታ ፓወር በኢትዮጵያ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአፋር ክልል በጦርነቱ ሳቢያ ለተጎዱ የሚሰጠው እርዳታ ክፍፍል ለፖለቲካ ትርፍ እየዋለ መሆኑን የክልሉ ተቃዋሚ ፓርቲ አስታወቀ። በአፋር ክልል የእርዳታ ክፍፍሉ ለፖለቲካ ትርፍና ለፖለቲካ ምስለ ግንባታ ሲባል ሙሉ በሙሉ በመንግስት ቁጥጥር ስር ወድቋል ሲል ለአፋር ክልል ሕዝብ መብት የሚታገለው ተቃዋሚው አፋር ሕዝብ ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ባወጣው መግለጫ ገለጸ። የምግብ እርዳታ ለተረጂዎች ሳይከፋፈል መጋዘን ውስጥ መታሸጉን፣ የእርዳታ ክፍፍሉ ለፖለቲካ ትርፍና ለፖለቲካ ምስለ ግንባታ ሙሉ በሙሉ በመንግስት ቁጥጥር ስር መውደቁን ገልጿል። የሰሜኑ ጦርነት በአፋር ክልል ያደረሰው መጠነ ሰፊ ውድመት የክልሉ መንግስት ከገለጸው በላይ እንደሆነና የመልሶ ግንባታና ማቋቋም ስራዎች ከመንግስት ቁጥጥር ውጪ ያለ ሌላ ገለልተኛ አካል እንዲያከናውናቸው ፓርቲው በዚሁ መግለጫው ጠቅሷል። የአፋር ሕዝብ ፓርቲ ስራ አስፈጻሚ ኮሚቴ ባወጣው በዚሁ መግለጫ ሀገራችን ኢትዮጵያ ያለፈውን አንድ ዓመት ገደማ በጦርነት ውስጥ መቆየቷና በተለይ ደግሞ የአፋር ሕዝብ አሁንም በሰሜኑ የክልላችን ክፍል ባልቆመ ጦርነት ውስጥ እንዳለ ይታወቃል። በዚህ ጦርነት በህዝባችን ላይ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን፣ የአፋር ህዝብ ተገዶ በገባበት በዚህ ጦርነት በርካታ ጀግኖቹን ያጣ ቢሆንም ክብሩን አስጠብቆ በሉዓላዊ ክልሉ ውስጥ ታሪክ የማይዘነጋው ተጋድሎ አድርገዋል ብለዋል። ይህ ጦርነት የስልጣን ሽኩቻ መነሻውን አድርጎ ብዙ ዋጋ ያስከፈለ ቢሆንም በሌላ መንገድ ደግሞ የአፋር ህዝብ አልሸነፍም ባይነትና ጀግንነት ታሪካዊ ገድል ፈጽሟል። ይህ በታሪክ ሲታወስ ይኖራል ያለው ፓርቲው መግለጫ ለዚህ ክብርና ታሪካዊ ዝና ያበቁን ለህዝባቸውና ለሀገራቸው ሲሉ ውድና መተኪያ የማይገኝላቸው ህይወታቸውን ለሰጡ ጀግኖች ሰማዕቶቻችን ዘላለማዊ ክብር ይገባቸዋል። በተለያየ ጊዜ የአፋር ህዝብ የተተናኮሉትን የውስጥም ሆነ የውጭ ጠላቶቹን ድል ነስቶ አሳፍሮ መመለስ ታሪካዊ ልማዱ ነው ብለዋል። አሁንም ወራሪው የትግራይ ኃይል እጅግ ዘመናዊ ትጥቅ ታጥቆና ከፍተኛ ስልጠና ወስዶ ያለ የሌለ ኃይሉን ወደ አፋር ቢያዘምትም የመጣውን ወራሪ ኃይል በተለመደው መንገድ ለሌሎች አስተማሪ በሆነ መልኩ መክቶ በራሱ የግዛት ክልል ውስጥ ለዘመናት ያቆየውን ክብሩን አስጠብቋል ብለዋል። የጦርነቱ መነሻና መድረሻ በሚያሳዝን ሁኔታ ነገሮች ህዝብና ሀገር በሚፈልጉት መንገድ ሳይሆን በስልጣን የሚገዳደሩና አቅማቸውን መለካካት የሚፈልጉ ሰዎች እንዳቀዱት ሆኖ ዛሬ ላይ ደርሷል ያለው የአፋር ህዝብ ፓርቲ ሀገራዊ ሰላሙ ለሁላችን እንደሚያዋጣን ብንገነዘብም ስለ ብሔራዊ መግባባትና ምክክር አቋሙን ሳይለውጥ በህዝባችን ላይ የተጋረጠውን አደጋ ደግሞ በግልጽ ለመከላከልና ከህዝባችን ጎን መሰለፉን መርጠናል። ለአፋር ህዝብ ጥቅም እንደተቋቋመ ፓርቲ ይህን የሚያኮራን እና ለወደፊትም ከህዝባችን ጎን መሰለፋችን የምንቀጥል ሲሆን አሁንም የትግራይ ወራሪዎች በክልላችን በሰሜናዊ ዞን የሚገኙ ወረዳዎች ላይ የሚያደርጉትን ትንኮሳና ወረራ በአስቸኳይ እንዲያቆሙ እናስጠነቅቃለን ብለዋል። ፓርቲው በጦርነቱ የደረሱ ውድመቶችና ውድመቶቹን በተመለከተ የመጡ ድጋፎችን አያያዝና አስተዳደርን በተመለከተ አሁንም ስጋት ያለባቸውን አካባቢዎች ጨምሮ ብሔራዊ ምክክሩን በተመለከተ በመግለጫው ጠቅሷል። ሀገራዊ ምክክርን በተመለከተ ሁሉም የሀገራችን ኢትዮጵያ ህዝቦች አጀንዳዬ ብለው የሚያስቡትን በነጻነት የሚገልጹበትና ዘላቂ ሰላም ለማምጣት ግልጽ የሆኑ ሀገራዊ ስህተቶች የሚታረሙበት እንዲሆን የአፋር ህዝብ የጸና እምነት እንዳለው የገለጸው መግለጫ ለፖለቲካዊ እንዲሁም የዓለም አቀፉ ማህበረሰብ ጫና ለመቋቋም የሚደረግ የማስመሰል ስራ እንዳይሆን ጥንቃቄ መወሰድ አለበት ብሏል። የአፋር ህዝብ አጀንዳ ከሌሎች ኢትዮጵያውያን ወንድሞቻችን ጋር የምንጋራቸው ጉዳዮች ቢኖሩም እኛን በቀጥታና ለብቻ የሚመለከቱና በሀገር አቀፍ መድረክ መቅረብ ያለባቸው ጉዳዮች አሉ ብለን እናምናለን። በመሆኑም የአፋር የፖለቲካ ኃይሎችና የክልሉ መንግስት በአስቸኳይ ተገናኝተን የህዝባችንን አንኳር ጉዳዮች ለይተን ቀድመን ማስቀመጥ እንድንችል ከወዲሁ ልናስብበት ይገባል። በመሆኑም ይህ መድረክ እንዲመቻች በአጽንኦት ጥሪያችንን እናቀርባለን ብሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ሽልማት የሰጠው ዓለም አቀፉ የሰላም ኖቤል ድርጅት ጠቅላይ ሚኒስትር አብይ አህመድ የሰሜን ኢትዮጵያ ጦርነትን የማስቆም ልዩ ኃላፊነት አላቸው ሲል አቋሙን ገለጸ። መቀመጫውን በኖርዌይ ኦስሎ ከተማ ያደረገው የዓለም አቀፉ የሰላም ኖቤል ኮሚቴ ዋና ሊቀመንበር የሆኑት ቤሪት ሬስ አንደርሰን ዛሬ በኢትዮጵያ ጉዳይ ባወጡት መግለጫ የ2019 ኤሮፓ አቆጣጠር የዓለም የሰላም ኖቤል ተሸላሚ የሆኑት ጠቅላይ ሚኒስትር አብይ አህመድ ደም አፋሳሹ የሰሜን ኢትዮጵያ ጦርነት በተለይ የትግራይ ክልል ችግርን የማስቆም የተለየ ኃላፊነት አለባቸው ሲሉ የድርጅታቸውን አቋም አንጸባርቀዋል።
የኖቤል ተቋሙ ባለስልጣኗ ሬስ አንደርሰን አስተያየታቸውን በመቀጠል በሰሜን ኢትዮጵያ የሚካሄደው ጦርነት ያስከተለው የሰብአዊ ቀውስ በእጅጉ የከፋ ነው። የእርዳታ አቅርቦት በበቂ ደረጃ እየተካሄደ አይደለም። ይህ አይነቱ እርምጃም ተቀባይነት የለውም። ለጠቅላይ ሚኒስትር አብይ አህመድ የዛሬ 3 ዓመት የሰላም ኖቤል ሽልማትን የሰጠናቸው በወቅቱ ከኤርትራ ጋር ላደረጉት እርቀ ሰላምና በአገራቸው በኢትዮጵያ ውስጥ የዲሞክራሲያዊ ስርዓትና የሰብአዊ መብት እድገት እንዲጎለብት ላደረጉት የፖለቲካዊ ጅማሮ ከግንዛቤ ውስጥ በመክተት ነው ሲሉ የሽልማት ሰጪ ኮሚቴው ዋና ኃላፊዋም ለአጃንስ ፍራንስ ፕሬስ አስተያየታቸውን ሰጥተዋል። የዓለም አቀፉ የሰላም ኖቤል ሽልማት ኮሚቴ በትግራይ ክልል ተፈጽሟል ስላለው ሰብአዊና ኢኮኖሚያዊ ቀውስ ለመቀልበስ የጠቅላይ ሚኒስትር አብይ አህመድ ልዩ ኃላፊነት ይጥቀስ እንጂ አሸባሪው ህወሓት ጦርነቱን ከትግራይ ክልል ወደ አፋርና ወደ አማራ ክልል በማዛመት ስላደረሰው የሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመት ለመጥቀስ አልፈለገም። በቅርቡም የተለያዩ ምዕራባውያን ሚዲያዎች የኖቤል ተሸላሚው አብይ አህመድ የጦርነቱን ጎራ መንገድ እየጠረጉ እየመሩ ይገኛሉ የሚል ፖለቲካዊና ፕሮፓጋንዳ ይዘት ያላቸው መረጃዎችን ሲያሰራጩም ተስተውለዋል። አንዳንድ ወገኖችም በተለይ አፍቃሪ ህወሓት የሆኑ አቀንቃኞች አብይ አህመድ የተሰጣቸውን የኖቤል ሽልማት እንዲሰረዝ በገሃድ እስከ መጠየቅ ቢደርሱም የሰላም የኖቤል ሽልማት ሰጪው ኮሚቴ በመርህ ደረጃ ተሸላሚዎች ቀደም ሲል ላደረጉት አስተዋጽኦ እንጂ ወደፊት ለሚያበረክቱት አስተዋጽኦ ሽልማት እንደማይሰጥም በመግለጽ መከላከያ ሐሳቦችን ማቅረቡ አይዘነጋም። የዓለም ሰላም ኖቤል ሽልማት የተቀበሉት የአሜሪካው ፕሬዝዳንት ባራክ ኦባማ ጦራቸውን ወደ ሊቢያና ወደ ሶሪያ እንዲዘምት ባደረጉበት ወቅት የቀረበባቸው የምዕራባውያን ተቃውሞ አሁን ኢትዮጵያ ከተያዘችው የህልውና ጦርነት ጋር ሲነጻጸር ቁጥር ውስጥ የማይገባ መሆኑን የሚናገሩ ተንታኞች የዓለም አቀፉ ማህበረሰብ የሁለት አይነት ገጽታ አመለካከቶችን ያንጸባርቃል ሲሉ ይተቻሉ። ከኖርዌይ ለቀረበው ትችትና መጠይቅ የጠቅላይ ሚኒስትር አብይ አህመድ አስተዳደርም ሆነ አግባብነት ያላቸው ባለስልጣናት እስካሁን ድረስ የሰጡት ምላሽም አልተስተዋለም።
ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የስነ ምግባር ደንብ መጣስ እየፈጸመ ያለውን አድሎ እንዲመረመርላት የድርጅቱን ስራ አስፈጻሚ ቦርድ ጠየቀች። ኢትዮጵያ የአሸባሪ ህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር የሆነው ዶክተር ቴድሮስ አድሃኖም የድርጅቱን አሰራር መርህና የስነ ምግባር ደንብ መጣስ እየፈጸመ ያለውን አድሎ እንዲመረመርላት የድርጅቱን ስራ አስፈጻሚ ቦርድ ዛሬ በይፋ ጠይቃለች። የውጭ ጉዳይ ሚኒስትር ማምሻውን ይፋ እንዳደረገው ኢትዮጵያ ለድርጅቱ ስራ አስፈጻሚ ቦርድ በላከችው ደብዳቤ ዳይሬክተሩን ለቦታው በማጨቷ ደስተኛ ብትሆንም ሌሎች ሀገራትና የድርጅቱ ሰራተኞች ድጋፋቸውን በመግለጻቸው ምስጋና ያቀረበች ሲሆን ዳይሬክተሩ ግን የሚጠበቅባቸውን ሙያዊ ግዴታ እየተወጡ አይደለም ብላለች። ዶክተር ቴድሮስ የኢትዮጵያና ኤርትራ ግንኙነትን ጨምሮ በኢትዮጵያ ውስጥ ጉዳይ ላይ ጣልቃ የገቡ መሆኑን በደብዳቤው የተገለጸ ሲሆን ሽብርተኛ ተብሎ በኢትዮጵያ ፓርላማ ለተፈረጀው የሽብር ቡድን ህወሓት አባልና ደጋፊ መሆናቸውን ቀጥለውበታል ብሏል። የዓለም የጤና ድርጅት ዳይሬክተርነታቸውም ለግል ፖለቲካ መጠቀሚያነት አውለውታል ያለው ይኸው ደብዳቤ የሽብር ቡድኑ ህወሓት በኢትዮጵያ ህዝብ ላይ እየፈጸመ ያለውን ሽብር በግልጽ እንደሚደግፉም በማህበራዊ ትስስር ገጻቸው ካወጧቸው ጽሁፎች መረዳት ይቻላል ብለዋል። ዋና ዳይሬክተሩ ጥፋታቸውን ያቆማሉ ተብሎ ተስፋ ቢደረግም ከድርጊታቸው እንዳልተቆጠቡ የገለጸው የውጭ ጉዳይ ሚኒስቴር የድርጅቱ ዳይሬክተርነትን በመጠቀም የተባበሩት መንግስታት ድርጅቶችን በኢትዮጵያ ላይ በጠላትነት እንዲንቀሳቀሱ መስራታቸውን ጠቅሷል። ተጨማሪም በኢትዮጵያ ስላለው የሰብአዊ ጉዳይ በተመለከተ ሲያነሱም አድሎ በማድረግ የፈለጉትን እንደሚመርጡ መስተዋሉን የጠቀሰው የውጭ ጉዳይ ሚኒስቴር መግለጫ ለዓለም የጤና ድርጅት የዳይሬክተሮች ቦርድ በላከው በዚሁ ደብዳቤ ግለሰቡ ለዚህ ውንጀላው ተጠያቂ እንዲሆኑ ህጋዊ ሂደት መጀመሩንም አስታውቋል። ዋና ዳይሬክተሩ የሙያ ስነ ምግባርና ከዓለም ጤና ድርጅት የአሰራር ስነ ምግባር መመሪያ የጣሰውን ተግባራቸውን እንዲመረምርና የሚወስደውን እርምጃ እንዲያሳውቅ ውጭ ጉዳይ ሚኒስቴር የዓለም ጤና ድርጅት የዳይሬክተሮች ቦርድን ጠይቋል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ አታሸንፍም ተብሎ የተሟረተበትን የሰሜኑ ጦርነትን በድል ተወጥታለች፣ ዛሬም ኳሲቱ በኢትዮጵያ እጅ ነች ሲል የኢትዮጵያ ኤምባሲ ለአሜሪካው አንጋፋ ዲፕሎማት ኸርማን ኮን ሰሞነኛና ቀደምት አነጋጋሪ አስተያየቶች ምላሽ ሰጠ። የቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም የሆኑት አምባሳደር ኸርማን ኮን ህወሓት መሪሩን ሽንፈት የመቀበል ጊዜውን አሜን ብሎ ይቀበል፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር በወታደራዊ ግንባር የበላይነቱን በመቆጣጠሩ ህወሓት የትግራይ ህዝብን ከተጨማሪ ቀውስ ለመታደግ ከፈለገ እጅ መስጠት፣ ከፖለቲካው ጨዋታ መወገድና አመራሮቹም አገር ለቀው ወደ ስደቱ ዓለም እንዲሄዱ የምህረት መንገድ ይመቻችላቸው ሲሉ በወዳጆ ትስስር ትዊተር ገጻቸው ላይ መከተባቸውን በትላንትናው ዕለት መዘገባችን ይታወሳል። ይህንንም የህወሓትም የጣዖት አባትም የሚባሉት የአምባሳደር ኸርማን ኮን አስተያየትን በተመለከተም በጅቡቲ የሚገኘው የኢትዮጵያ ኤምባሲ የአምባሳደር ኸርማን ኮን ጽሁፍን በማስረጃነት በማቅረብ በወዳጆ ትስስር ትዊተር ገጹ ላይ ባሰፈረው መልእክቱ ኢትዮጵያ የጨዋታው ጠረጴዛዎችን እንዴት መቀየር እንደምትችል ያለፈው የአንድ ዓመት ጉዟችን አመላካች ነው። ይህንንም ጦርነትም አታሸንፉም ተብሎም ተነግሮን ነበር። ነገር ግን በአሸናፊነትም ማንነታችንን አሳይተናል በማለትም አምባሳደር ኸርማን ኮን ከቀደመ መጣጥፋቸው የኤርትራው ሰራዊት እንኳን ቢጨመር የኢትዮጵያ ሬጂም ከባድ ኪሳራ ውጪ ህወሓትን ማሸነፍ አይችልም። ለእውነተኛ ፌዴራላዊ አስተዳደርና ለመረጋጋት ሲባል የፕሬዚዳንት ጆ ባይደን አስተዳደር ለእርቀ ሰላም እጆቹን ያስገባ ያሉበትን አመለካከት በጅቡቲ የሚገኘው የኢትዮጵያ ኤምባሲ በውስጠ ወይራ አነጋገር ውድቅ አድርጎታል። በጅቡቲ የሚገኘው የኢትዮጵያ ኤምባሲው በመልእክቱ ላይ ኳሲቱ በአሁኑ ወቅት በኢትዮጵያ እጅ መሆኗን እኛ ኢትዮጵያውያን ድምጻችንን ከፍ አድርገን በግላጭም አሳውቀናል በማለትም አሸባሪ ህወሓት ከዚህ በኋላ በኢትዮጵያ ፖለቲካ ምህዳር መታገድ አለበት የሚለውን የአምባሳደር ኸርማን ኮን ጥሪን አዎ ህወሓት መኖር አይገባውም፣ ኢትዮጵያም ታሸንፋለች ሲል አቋሙን አንጸባርቋል። ህወሓትን የዛሬ 30 ዓመት በሸምጋይነት ሽፋን ወደ 4 ኪሎ ቤተመንግስት እንዲመጣ መንገድ የጠረጉለት አምባሳደር ኸርማን ኮን አሸባሪው ህወሓትም ፀሐይዋ ጠልቃበታለች፣ መሪር እውነታውን ይቀበል፣ ቅሪቶቹም ወደ 4 ኪሎ ሳይሆን ወደ ስደት ይሂዱ የማለታቸው አስተያየትም በርካታ ኢትዮጵያና የኢትዮጵያ ወዳጆች በአሜሪካ አስተዳደር በኩል በኢትዮጵያ ጉዳይ የፖሊሲ አመለካከትም በመጠኑም ቢሆን መቀየሩ ያመላክታል ወደሚል ግምትም መውሰዳቸውን ተመልክቷል።
የአሸባሪውና ወራሪው የትግራይ ኃይል ከአፋርና አማራ ክልል ሙሉ ለሙሉ አስወጥቻለሁ የሚለው መንግስት መግለጫ ከእውነት የራቀና በአካባቢው ዛሬም በአፋር በአማራ ክልል የተለያዩ አካባቢዎች ህወሓት እንቅስቃሴ የሚያደርግባቸውና ህዝብ እየተገደለ ያለባቸው ቦታዎች መኖራቸው ተገለጸ። መንግስት በተደጋጋሚ በሚሰጣቸው መግለጫዎች አሸባሪውና ወራሪው የትግራይ ኃይልን ድል አድርጎ ሙሉ ለሙሉ ከአማራና አፋር ክልል ማስወጣቱን የሚገልጽ ቢሆንም ዛሬም ድረስ በዋግ የተለያዩ አካባቢዎች፣ በአፋር በራያ ቆቦ አካባቢ፣ በጎንደር አርማጭሆ አካባቢ ባሉ የተለያዩ አካባቢዎች የሽብር ቡድኑ እንቅስቃሴ እያደረገ ንጹሃን ላይ ጥቃት እየፈጸመ መሆኑ ተገለጸ። የቀድሞ የኢሳት ጋዜጠኛ ጋዜጠኛ ጎበዜ ሲሳይ ዛሬ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጠራው ጋዜጣዊ መግለጫ ላይ በባልደራስ መግለጫ የህወሓት ጉዳይ አሳሳቢ ነው የሚለውን መግለጫ መሰረት በማድረግ ችግሩ ከአሳሳቢም በላይ ነው፣ መንግስት የሚገልጸው መረጃ እውነተኛ እንዳልሆነና ዛሬም የሽብር ቡድኑ በአማራ ክልል የተለያዩ አካባቢዎች እንዲሁም በአፋር ያለውን እንቅስቃሴ በተመለከተ በመግለጫው ላይ በጥያቄ አንስቷል።
አንዳንዴ ነፃ እንደሆነ ተደርጎ አሁን ምንም እዛ አካባቢ ሚዲያዎች እንዳይደርሱ አድርጎ ነፃ እንደሆነ ተደርጎ እዚህ አዲስ አበባ አካባቢ ሁኔታ አለና ገና ከጦርነቱ ባልተላቀቀበት ሁኔታ እናንተም ስጋት ብላችሁ ማለፋችሁ እነዚህ ተጨባጭ ሁኔታዎች አላያችኋቸውም? ምክንያቱም ከዚያ ያለፈ ነው። አሁን ህዝቡ አሁን በቀደም ዋጃ አካባቢ ወደ 7 ሰው ነው የተገደለው። እዛው አዲስ ቀኝ የሚባል ቀበሌ ወደ 3 ሰዎች ተገድለዋል። በዚህ አሁን በዛ ሁኔታ ውስጥ ነው ያለውና ከስጋት ያለፈ አይደለም እና ይህን ነገር እንዴት ታዩታላችሁ?
ራያ ዋጃ፣ ጥሙጋ፣ በአፋር እዋና በሌሎችም አካባቢዎች እንዲሁም በሰሜን ጎንደር ደባርቅ አካባቢ ያሉ ሁኔታዎችን የጠቃቀሰው ጋዜጠኛ ጎበዜ ሲሳይ መሬት ላይ ካለው ተጨባጭ ሁኔታና በመንግስት በኩል እየተሰጠ ያለው መግለጫ ተቃራኒ መሆኑን አስረድቷል። የባልደራስ ፕሬዝዳንት እስክንድር ነጋ በዚህ ወቅት ለጋዜጠኛ ጎበዜ ሲሳይ በሰጠው ምላሽ ነጻ ያልወጡት አካባቢዎችን ጨምሮ ትግራይን ጨምሮ መንግስት ነጻ ማውጣት እንዳለበት ገልጾ የትግራይ ህዝብም ነጻ መውጣት የመንግስት ኃላፊነትና ግዴታ አካል መሆኑን አስረድቷል።
አበርገሌ እና ጻግብጂ እና የሰቆጣ ወረዳ የራሱ ወደ 2 ቀበሌዎች እንደዚሁ በህወሓት ቁጥጥር ስር ናቸው። ዛሬ በሰሜን ጎንደር ደባርቅ አካባቢ ወይም ዛሬማ ግንባር አካባቢ፣ ጠለምት፣ ዲማ አካባቢ አሁንም ከህወሓት ነፃ አልወጡም። ህዝቡ አሁንም በችግር ውስጥ ነው ያለው። የራያ ቆቦ ህዝብ ራሱ አሁንም በችግር ውስጥ ነው ያለው። ወደ 3 ቀበሌዎች በህወሓት ቁጥጥር ስር ናቸው ያለው። ወደ አፋር ክልል ብንሄድ ዞን 4 እዋ አካባቢ፣ ዞን 4 አካባቢ እዛም እንደዚህ ችግር አለ። ዞን 2 አባአላ የሚባለው አካባቢ አሁን በችግር ነው ያለው ህዝቡ። እዛው ዳሎል አካባቢ ዞን 2 ዳሎል አካባቢ ኩነባ እና አይነድብ የሚባሉ ቀበሌዎች እንደዚሁ አሁን በህወሓት ስር ናቸው ያሉትና በዚህ ደረጃ የህወሓት ታጣቂዎች በህዝቡ ላይ ያን ያህል ችግር እያደረሱ ስጋት አለ ብሎ ማለፉ ምናልባት መንግስት ይህን ስለሚፈልገው ነው። አንዳንዴ ነፃ እንደሆነ ተደርጎ አሁን ምንም እዛ አካባቢ ሚዲያዎች እንዳይደርሱ አድርጎ ነፃ እንደሆነ ተደርጎ እዚህ አዲስ አበባ አካባቢ ሁኔታ አለና ገና ከጦርነቱ ባልተላቀቀበት ሁኔታ እናንተም ስጋት ብላችሁ ማለፋችሁ እነዚህ ተጨባጭ ሁኔታዎች አላያችኋቸውም?
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ጦርነት ዙሪያ በበርካታ ኢትዮጵያን ዘንድ በአፍቃሪ ህወሓት አቋማቸው የሚታሙት የአሜሪካው የዓለም አቀፍ የእርዳታ ተቋም ዩኤስኤድ ዳይሬክተር ሳማንታ ፓወር በኢትዮጵያ ጉዳይ ዓለም አቀፋዊ ምክክር አደረጉ። የዩኤስኤድም ቃል አቀባይ ረቢካም ካሊፍ ለመገናኛ ብዙሃናት ባሰራጩት መግለጫ የተባበሩት መንግስታት የምግብ ፕሮግራም WFP ዋና ዳይሬክተር የሆኑት ዴቪድ ቤስሌስ በዓለማችን ላይ የሚገኘውን የምግብ አቅርቦት ችግር በተለይ በኢትዮጵያና በአፍጋኒስታን የሚታየውን የምግብ አቅርቦት ቀውስንና የአስቸኳይ የሰብአዊ እርዳታዎችን ማዕከል ያደረገ ውይይት ዛሬ ከሳማንታ ፓወር ጋር ማድረጋቸውን ቃል አቀባዩ ረቢካም ተናግረዋል። በዚህ ውይይት ላይ የዩኤስኤድ ዋና ሹማም ሳማንታ ፓወር ዓለም አቀፉ የምግብ ፕሮግራም WFP በኢትዮጵያ ለሚያደርገው በተለይ ለብርቱ የረሃብ መሰል ችግር ተጋልጠዋል ላላቸው ወደ 900 ሺህ የሚጠጉ ወገኖች በሰሜን ኢትዮጵያ እያደረገ ያለው የሰብአዊ እርዳታ ጥረትን በተመለከተም ለWFP ዳይሬክተሩ ለዴቪድ ምስጋና አቅርበዋልም ብለዋል። ሁለቱም ከፍተኛ ባለስልጣናት ከአጋሮቻቸው ጋር በመሆን በቀጣይነት የእርዳታ አቅርቦቱን ለማቀላጠፍ ከስምምነት መድረሳቸውን በመግለጫው ላይ ተመልክቷል። ከአንድ ዓመት በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ዙሪያ የአሜሪካዋ የዓለም አቀፍ ተራድኦ ዩኤስኤድ ዋና ዳይሬክተሯ ሳማንታ ፓወር ማዕከላዊ መንግስቱን የሚኮንኑ፣ ለአሸባሪው ህወሓት ዲፕሎማሲያዊ ጉልበት የሚሰጡ የሚመስሉ አስተያየቶችን ከሚሰነዝሩ የአሜሪካ ከፍተኛ ባለስልጣናት መካከል አንዷ መሆናቸውን መነገሩ አይዘነጋም። ሳማንታ ፓወር በተለያዩ ወቅትም ወቀሳውን በማጣጣል እርሳቸውም ሆኑ ድርጅታቸው ዩኤስአይድ የቆሙትም ለሰብአዊ አገልግሎት መሆኑን መናገራቸው አሸባሪው ህወሓትን በአማራ ክልል የድርጅቱ መጋዘኖችን መዝረፉን፣ የእርዳታ ቁሶችንና ተሽከርካሪዎችን መውሰዱን የድርጅቱ የኢትዮጵያም ተጠሪ ሲያን ጆንስ ለመገናኛ ብዙሃናት መግለጣቸው አይዘነጋም።
በቤተ መንግስት ለዲያስፖራ አባላት በተጠራው የገቢ ማሰባሰቢያ ዝግጅትና በእግር ኳስ ጨዋታ ከሚገኝ 1 ሚሊዮን ዶላር የመሰብሰብ እቅድ እንዳለ መንግስት አስታወቀ። አሸባሪ ህወሓት በሰነዘረው ጥቃት የተጎዱ ወገኖችን ለመርዳትና የወደሙ መሰረተ ልማቶችን መልሶ ለመገንባት ያለመ በቤተ መንግስት የሚካሄደው የራት ግብዣና የእግር ኳስ ጨዋታ ገቢ ማሰባሰቢያ ላይ ከሚሳተፉ የዲያስፖራ አባላት 1 ሚሊዮን ዶላር የመሰብሰብ እቅድ እንዳለ ተገልጿል። በመጪው እሁድ በሚካሄደው በዚሁ ዝግጅት ላይ 1 ሚሊዮን ዶላር ለመሰብሰብ እቅድ መያዙን፣ የራት ግብዣ ዋና ዓላማም በጦርነቱ ምክንያት የተጎዱ ወገኖችን ለመርዳትና የወደሙ መሰረተ ልማቶችን መልሶ ለመገንባት ያለመ መሆኑን ገልጿል። የራት ግብዣው በብሔራዊ ቤተ መንግስት የሚካሄድ ሲሆን የመግቢያ ትኬቱ የሚሸጠው በአይዞን ኢትዮጵያ.com የኦንላይን ገቢ ማሰባሰቢያ system መሆኑም ተገልጿል። የመግቢያ ዋጋ VIP $1000፣ special $500፣ መደበኛ የአንድ ሰው $300 እና እስከ 10 የቤተሰብ አባላት ሆነው ለሚመጡ $9000 መሆኑን በዲያስፖራ ኤጀንሲ የዲያስፖራ ልማት አስተባባሪ አቶ ነቢዩ ሰለሞን ተናግረዋል። የመግቢያ ትኬቱ ሽያጭ በዋናነት በዶላር የተተመነ ሲሆን ከዶላር ውጪ በሆነ ገንዘብ በሚጠቀሙ ሀገራት ያሉና ወደ ሀገር ቤት መጥተው በራት ግብዣው መሳተፍ ለሚፈልጉ ኢትዮጵያና ትውልደ ኢትዮጵያን በተመጣጣኝ ምንዛሪ የሚገዙበት ሁኔታ መመቻቸቱም ተገልጿል። የራት ግብዣው የመግቢያ ትኬት በብር እንደማይሸጥም የተገለጸ ሲሆን የራት ግብዣው መግቢያ ትኬት መግዛት ያልቻሉ በአዲስ አበባ ለገሃር በሚገኘው የኢትዮጵያ ንግድ ባንክ ዲያስፖራ ቅርንጫፍ ባለው የሂሳብ ቁጥር በማስገባት የባንክ ደረሰኙ ለዲያስፖራ ኤጀንሲ አስመዝግበው መግባት እንደሚችሉ ይገልጻል። ትኬት ሽያጭ እስከ ነገ ጥር 6 ብቻ የሚቆይ መሆኑን የተናገሩት ከዲያስፖራ ኤጀንሲ አስተባባሪ ባለስልጣን አንዱ እስካሁን በርካታ ኢትዮጵያና ትውልደ ኢትዮጵያን ትኬቱን እየገዙ መሆናቸውን ተናግረዋል። ይህ በእንዲህ እንዳለ ጥር 14 2014 ዓ.ም በዲያስፖራና በሀገር ውስጥ ኳስ ተጫዋቾች መካከል በሚካሄድ ጨዋታ የገቢ ማሰባሰቢያ መርሃ ግብር በተጨማሪ መዘጋጀቱ የተገለጸ ሲሆን ጨዋታው የሚካሄደው በአበበ ቢቂላ ስታዲየም መሆኑን የስፖርት አስተባባሪው ማስተር ሄኖክ መገርሳ ጨምረው ገልጸዋል። የእግር ኳስ ጨዋታ ዋና ዓላማ ለተጎዱ ወገኖች ገቢ በማሰባሰብ በአገር ውስጥና በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ወዳጅነትን ማጠናከር መሆኑን ገልጸዋል። ይህ በእንዲህ እንዳለ ሰሞኑን የእነ አቶ ስብሐት ነጋን መፈታት ተከትሎ ወደ አገር ቤት ከገቡ የዲያስፖራ አባላት መካከል አንዳንዶቹ በይፋ ተቃውሟቸውን እስከ ማቅረብ የደረሱ ሲሆን ከውጭ የገቡ ኢትዮጵያና ትውልደ ኢትዮጵያውያን ቅሬታቸውን ከመግለጽ ጎን ለጎን በጦርነቱ የተጎዱና የተፈናቀሉ ወገኖችን እንዲረዱ ጥሪ ማቅረባቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለም አቀፉ የጤና ተቋም WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የተሰጣቸውን ዓለም አቀፋዊ ኃላፊነትን ወደ ጎን በማድረግ ለግልና ለፖለቲካዊ ጥቅም እያዋሉ መገኘታቸው ኢትዮጵያን እንዳሳዘናት ቅሬታዋን ገለጸች። የተባበሩት መንግስታት ከፖለቲካና ከወገንተኝነት እንዲጸዳም ኢትዮጵያ ጥያቄ አቀረበች። የመንግስታቱ ድርጅት የጤና ተቋም ዳይሬክተር የሆኑት ቴድሮስ አድሃኖም በሰሜን ኢትዮጵያ ትግራይ ክልል ላለፈው አንድ ዓመት የተካሄደው ጦርነት ትግራይን የሲኦል ተምሳሌት አድርጓታል። በትግራይ ክልል የደረሰው የሰብአዊ ቀውስ በሶሪያና በየመን ከደረሰው ቀውስ የከፋ ነው ወዘተ ማለታቸውን በትላንትናው ዕለት መዘገባችን ይታወሳል። የቀድሞው የህወሓቱ ከፍተኛ ባለስልጣን ዶክተር ቴድሮስ አድሃኖም የሰጣቸውን ዓለም አቀፋዊ እና ቦታን በመጠቀም የትግራይ ክልልን ብቻ ማዕከል ያደረገ አስተያየት መስጠታቸውን በተመለከተም በተባበሩት መንግስታት የኢትዮጵያ ሚስዮን ዛሬ በወዳጆች ትስስር ትዊተር ገጹ ላይ ባወጣው መግለጫ በተመድ ውስጥ እጅግ ወሳኝ በሆነ ኃላፊነት ቦታ ላይ የሚገኙት የዓለም አቀፉ የጤና ተቋም WHO ዳይሬክተር ቴድሮስ አድሃኖም ዓለም አቀፋዊ ኃላፊነትን በመጠቀም በኢትዮጵያ ጉዳይ የተሰጣቸውን ኃላፊነት ለፓርቲ፣ ለፖለቲካና ለግል ጥቅም የማዋላቸው ጉዳይ ጭፍንና ለአንድ ወገን ያዳላ አመለካከታቸውን በአስቸኳይ እንዲያቆሙ ድርጅቱ WHOም ገለልተኛና በግልጽና ነጻ የሆነ አቋም እንዲያንጸባርቅ እንጠይቃለን ብሏል። ከትግራይ ክልል መምጣታቸውን ለሁለተኛ ጊዜ ለዓለም አቀፉ ማህበረሰብ አጽንኦት በመስጠትም በትላንትናው ዕለት አስተያየት የሰጡት ዶክተር ቴድሮስ አድሃኖም በትግራይ ክልል ላይ ይካሄዳል ያሉትም የአየር ድብደባ፣ የመድኃኒት አቅርቦት፣ የምግብ ስርጭት፣ የኤሌክትሪክና የኢንተርኔት አገልግሎት መቋረጥ ትግራይን የምድራችን የሲኦል ተምሳሌት አድርጓታል ሲሉ ለአንድ ወገን ያጋደለ አመለካከት ማንጸባረቃቸው እውን የተባበሩት መንግስታት ያህል ከተጠያቂነትና ከግልጽነት ያልጸዳም ለፖለቲካ ወገንተኝነትና ለፕሮፓጋንዳ መድረክ የተመቻቸ ተቋም መሆኑን ያመላክታል ሲሉ በርካታዎችም አስተያየታቸውን በመስጠት ላይ ይገኛሉ። በጸጥታው ምክር ቤቱ የኢትዮጵያ ባለሙሉ አምባሳደር የሆኑት ታዬ አጽቀ ሥላሴ በቅርቡ በማህበራዊ ትስስር ትዊተር ገጻቸው ላይ የእርዳታ ቁስ ማከማቻዎች ሆነ ተብለው ሲመዘበሩ፣ ሲዘረፉ ከ1000 በላይ የሚጠጉ የእርዳታ ማጓጓዣ መኪናዎች ወደ ትግራይ ክልል ተጉዘው ከ200 በላይ የገቡበት ሲጠፋ አሸባሪው ህወሓት የእርዳታ ማስተላለፊያ መንገዶችን በከባድ መሳሪያ በመደብደብ እንቅፋት ሲፈጥር ዝምታውን የመረጠው ዓለም አቀፉ ድርጅትና ማህበረሰብ መቼ ከዝምታው ድባብ ይነቃል በማለትም መጠየቃቸውን ጠቅሰን መዘገባችን ይታወሳል።
የጦርነቱን መነሻ ዋና ምክንያቶችን በትክክል ማከም የማይቻል እርምጃዎች ህዝቡን መልሰው ለጥቃት የሚያጋልጡና በአገር ላይም ጥፋት የሚደቅኑ መሆኑ ተገለጸ። በአሁኑ ወቅት ያለው የጦርነቱ ሁኔታ ከጦርነቱ መጀመር በፊት ወደ ነበረውና የተከፈሉ መስዋዕትነቶችን ዋጋ የሚያሳጣ ውሳኔ መወሰን አገርና ህዝብን ከፍተኛ ዋጋ ሊያስከፍል እንደሚችል ይህን ውሳኔ ቆም ብሎ ማጤን እንደሚያስፈልግና መስዋዕትነት ከተከፈለ በኋላ ህዝብ የተሻለ አስተዳደርና ከጦርነቱ በፊት የነበሩ ችግሮች የሚቀረፉበት ሁኔታ ሊፈጠር እንደሚገባ ተገለጸ። ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ከአማራ መገናኛ ብዙሃን ጋር ባደረገው ቃለ መጠይቅ የአንደኛውና የሁለተኛው ዓለም ጦርነት መነሻ ምክንያቶችን በመዘርዘር ካለው ካሁኑ የኢትዮጵያ ወቅታዊ ሁኔታ ጋር አያይዞ ማብራሪያ ሰጥቷል።
ለዛ ነው continuously እንድንሞት ከሆነ ዋጋ የለንም። የሆነ ሰዓት ላይ በሚከፈል ዋጋ ላይ የተሻለ ስርዓተ መንግስት ማቆም መቻል አለበት። የተሻለ የህግ ስርዓት መቆም መቻል አለበት። የተሻለ የህዝብ አስተዳደር መቆም መቻል አለበት። የተሻለ የህዝብ ኑሮና ለውጥ መምጣት መቻል አለበት በሚከፈል ዋጋ። እና አንዳንዴ አንዳንድ ሀገራት ጦርነት ያደርጉና በጣም ብዙ መስዋዕትነት ከተከፈለ በኋላ ወደ pre state of war፣ ሀገሪቷ ጦርነቱ ከመጀመሩ በፊት ወደ ነበረችበት state ላይ ተመልሰው ይመጣሉ። 1 ሚሊዮን ምናልባትም ከዛም በላይ ህዝብ ከከፈሉ በኋላ በመጀመሪያውና ሁለተኛው ዓለም ጦርነት ላይ አንዳንዴ እንደዛ አይነት ነገሮች አጋጥመዋል። ብዙ ሀገራት ለምንድን ነው ያን ሁላ መስዋዕትነት የከፈለው፣ ለምንድን ነው ያን ሁላ ዋጋ የተከፈለው ይላሉ። ምክንያቱም በትክክል ወደ ጦርነት ያስገባውን ምክንያት ማዳን አልቻሉም፣ ማከም አልቻሉም። እና ወደ pre state of war፣ ከጦርነቱ በፊት ወደ ነበሩት ነገሮች ላይ ቆመሽ ራስሽን ታገኘዋለሽ። After all those sacrifices፣ ያ ሁሉ ዋጋ ተከፍሎ and ዛሬ ላይም የሚዝት፣ ዛሬ ላይም ለጦር ራሱን የሚያደራጅ፣ ዛሬ ላይም የሆነን ህዝብ ካላጠፋው የሚል ቡድን ታገኛለሽ።
ጀርመኖች በአንደኛው የዓለም ጦርነት የደረሰባቸውን ሽንፈት ተከትሎ በተፈጠረባቸው ኩርፊያና በወቅቱም የጦርነቱን ዘላቂ ችግር ለመፍታት በቂ እርምጃ ባለመወሰዱ በፋሺስቱ ሂትለር አካባቢ የተሰባሰበው ኃይል ራሱን ውስጥ ውስጡን አደራጅቶ ለሁለተኛው ዓለም ጦርነት መነሻና በሁለተኛው ዓለም ጦርነትም በአንደኛው ዓለም ጦርነት ከደረሰው ጥፋት የበለጠ እንዲደርስ ምክንያት በመሆኑ ዛሬም የሕዝቡን በሕይወት የተከፈለ የመስዋዕትነት ዋጋ ትርጉም የሚያሳጣ ውሳኔ ከፍተኛና አደገኛ እርምጃ በመሆኑ ሊጤንበት እንደሚገባ ገልጿል።
ጀርመኖች በመጀመሪያ ዓለም ጦርነት ከተሸነፉ በኋላና የ League of Nation ከተመሰረተ በኋላ ጀርመኖች በደረሰባቸው ቅጣት በጣም ተከፍተው ነበረ እና እነ ሂትለርም ወደ ስልጣን እንዲመጡ ያደረጋቸው በመጀመሪያ ዓለም ጦርነት ሽንፈት በኋላ የደረሰባቸው መገለል ነበር፣ የኢኮኖሚው sanction ምናምን ምናምን። እና የዓለም ሀገራት ግን ጀርመንን ፈጽሞ ያስቆሙ መስሏቸው ነበር ባደረጉት ነገር ማለት ነው። ቁስሉን ማከም በሽታውን ማዳን ስለመሰላቸው በወቅቱ ማለት ነው። ግን ጀርመኖች ምናልባትም የሂትለርና ከዛ ጋር የተያያዘው ካምፕ ለተለየ ጥፋት ግን ራሱን እያዘጋጀ ነበርና በተለየ አቅም፣ በተለየ የጥፋት ልክ፣ በተለየ ጉልበት መጣ። Okay፣ So ትላንት የተከፈለው በመጀመሪያ የዓለም ጦርነት የተከፈለው ዋጋ እጥፍ እጅግ የከፋ ዋጋ ሁለተኛ የዓለም ጦርነት ላይ መከፈል ነበረበት። ምክንያቱም በትክክል ማከም አልተቻለም የበሽታውን መንስኤ። ለመጀመሪያው የዓለም ጦርነት መንስኤ የሆኑ ምክንያቶችን ሙሉ ለሙሉ ማቆም አልተቻለም ነበረ እና እንደዛ አይነት ስህተቶች እንዳይመጡ እሰጋለሁ እኔ።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በአፍሪካ ቀንድ በመካሄድ ላይ የሚገኘው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች እልባት እንዲያገኙ ቻይና የበኩሏን ጥረት እንደምታደርግ በድጋሚ አቋሟን አስታወቀች። በአዲስ አበባ የሚገኘው የቻይና ኤምባሲም የአገሪቱ የውጭ ጉዳይ ሚኒስትር ዋንግ ዩ በቅርብ በኤርትራ፣ በኬንያና በኮሞሮስ ያደረጉትን ጉብኝት በማስመልከት ለመገናኛ ብዙሃናት በላከው መግለጫ ሀገራቸው ቻይና የአፍሪካ ቀንድ ችግሮች በሰላማዊ መንገድ እንዲፈቱ፣ ግጭቶች ከተወገዱ በቀጠናው ትልቅ የመልማት አቅም እንዳለ ቤጂንግ እንደምታምን ማረጋገጣቸውን ኤምባሲው አውስቶ ቻይና ለዚህ ሰላማዊ ዘመቻ ከኢትዮጵያ፣ ከኤርትራ፣ ከሶማሊያና መሰል የቀጠናው አገራት ጎን እንደምትቆም የበኩሏንም ድጋፍ እንደምታደርግ አቋማቸውን ዳግም ገልጸዋል። ግጭቶች የቀጠናውን ህዝቦች ፍላጎቶች የማይወክሉ መሆናቸውን የምታምነው ቻይና የአፍሪካ ቀንድ አባል አገራት በጸጥታ፣ በልማትና በመልካም አስተዳደር ዘርፍ የተደቀነባቸውን ችግሮችን ለመቅረፍ ከቻይና በኩል ቁርጠኝነት መኖሩን የውጭ ጉዳይ መስሪያ ቤቱ ሰሞነኛ ዓመታዊ ጉብኝት አመላካች ነው ተብሏል። የአሜሪካ አስተዳደር ዜጎቹም ከኢትዮጵያ እንዲወጡ ወይም ወደ ኢትዮጵያ እንዳይሄዱ ሲወተውት በኢትዮጵያ ጉዳይ ለመምከር ከኬንያ ጋር ሲመካከር የቻይናው ከፍተኛ ባለስልጣን በተለይ የውጭ ጉዳይ ሚኒስትሩ በቀጥታ ወደ አዲስ አበባ በመምጣት ለኢትዮጵያና ለኢትዮጵያውያን ያላቸውን ድጋፍ በተግባር ማረጋገጣቸው ይታወሳል። በሰሜን ኢትዮጵያ የተፈጠረው ቀውስ የኢትዮጵያ ውስጣዊ ችግር በመሆኑ በኢትዮጵያና በአፍሪካ ህብረት አሸማጋይነት መፈታት አለበት የሚል አመለካከትና አቋም ካላቸው አገራት መካከል ቻይና ተጠቃሽ ነች።
በሶማሌ ክልል የተከሰተው ድርቅ አሳሳቢ ደረጃ ላይ መድረሱ ተገለጸ። የአርብቶ አደሩ ከብቶች በስፋት እየሞቱ ነዋሪዎች እየተፈናቀሉና ምግብ ከቀመስን 2 ቀናችን ነው እስከ ማለት ደርሰዋል። የፌዴራል መንግስትና አብዛኞቹ ክልሎች በጦርነት አደጋ በተፈተኑበትና ሁሉም አይኖችና ልቦች ወደ ሰሜን የሀገራችን ክፍል ባተኮሩበት በዚህ ወቅት በምስራቅ የሀገራችን ክልል ከዚህ በፊት ከታዩት የድርቅ አደጋዎች ሁሉ በከፋ ሁኔታ በሚሊዮን የሚቆጠሩ እንስሳት እየሞቱ ነዋሪዎችም እየተፈናቀሉ መሆናቸውን የሶማሌ ክልል ኮሚኒኬሽን አስታወቀ። የተከሰተው የድርቅ አደጋ ከቀን ቀን እየከፋ ብርቱን አርብቶ አደር የተፈተነ፣ የእናቶችን ጓዳ ያራቆትና በህፃናት ላይ የሞት ጥላውን ያጠላ የማይጋፉት የተፈጥሮ አደጋ ሆኖ መደቀኑን ገልጿል። 2ና 3 ቀናት እህል ያልቀመሱ እናትና ህፃናቶች መመልከት ነፍስ ለይተው የማያውቁ ህፃናት ለቅሶ ቤታችን እሳት ከነደደበት ቀናት ተቆጠረ የሚሉ የእናቶች በረሃብ የሰለለ ተማጽኖ ጥሪ፣ ከብቶችና እንስሳት የሚላስ የሚቀመስ አጥተው አጥንትና ስጋቸው ተጣብቆ ለመነሳት አቅም አጥሯቸው ውሃ ሳያገኙ ረጅም ቀናት መቆየት የሚችሉ ግመሎችና አህያዎች በየሜዳው መውደቃቸውን ገልጿል። የድርቁ ከባድነት ከቤት እንስሳዎች አልፎ የዱር እንስሳትም በየሜዳውና ጢሻው ወድቀው ለሚያይ ሰብአዊ ፍጡር ሁሉ ልብን ሰርስሮ የሚዘልቅ በመሆኑ ሁሉም ወገኖች ተገቢውን ድጋፍ እንዲያደርጉ ጥሪ አቅርበዋል። የክረምት ዝናብ ባለመጣሉ ተስፋ የተደረገበት የበልግ ዝናብ በቀረበት በዚህ ወቅት ይህ አይነት አስከፊና ከዚህ ቀደም ገጥሞ የማያውቅ እልቂት እየደረሰበት የሚገኘው ህዝብ በቀጣዮቹ ወራት ምን ሊገጥም እንደሚችል ሳይታለም የተፈታ ነው ያለው ይኸው መረጃ በተስፋ መቁረጥ ከአካባቢው መፈናቀል አማራጭ የሌለው ህዝብ ከድጡ ወደ ማጡ ሆኖበታል ብሏል። የክልሉ መንግስት ካለ ህዝብ ድጋፍ ብቻውን ሊያቆመውም ሆነ ሊለውጠው የሚችል አንዳችም ነገር የለም። በመላው ዓለም የምንገኝ የክልሉ ተወላጆች፣ ዲያስፖራዎችና ኢትዮጵያን በሙሉ በዚህ ጉዳይ ላይ መረባረብ ይገባል ሲል ጥሪ አቅርበዋል። እኛ ኢትዮጵያን በተለይም የምስራቅ ህዝባችን የሚታወቀው በመረዳዳት በመደጋገፍ ባህሉ ነውና በውጭ ያሉ ወገኖቻችን በኮሚኒቲያቸው በኩል አስቸኳይ ገቢ ማሰባሰቢያ እንዲያደርጉ ወገናቸውን አለሁ እንዲሉ ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ በትላንትናው ዕለት ይፋ በተደረገ መረጃ የዋርዴር ወጣቶችና ሃይማኖት አባቶችን ያካተተው የዶሎ ወንድማማቾች የበጎ አድራጎት ማህበር ዛሬ በዶሎ ዞን ዋርዴር ወረዳ በድርቅ ለተጎዱ 120 ቤተሰቦች የምግብ ድጋፍ ያደረገ ሲሆን ድጋፍ በተደረገበት ወቅት አንዳንዶቹ ነዋሪዎች በአስቸጋሪ ሁኔታ ላይ ማሳለፋቸውን ላለፉት 2 ቀናት ምግብ የሚባል እንዳልቀመሱ ለሶማሌ ክልል መገናኛ ብዙሃን በሶማሊኛ ቋንቋ መግለጻቸውን የክልሉ ኮሚኒኬሽን ጉዳዮች ይፋ አድርጓል። እርዳታው በአካባቢው ለመጀመሪያ ጊዜ የደረሰ ሲሆን የሶማሌ ክልል ፕሬዝዳንት ሙስጠፌ ሙሐመድ በኢትዮጵያ ዩኒሴፍ ተወካዮች ጋር በክልሉ ያለውን ድርቅ አስመልክቶ በትላንትናው ዕለት ውይይት ማድረጋቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ አፍሪካዊቷ ካሜሮን እየተካሄደ በሚገኘው የአፍሪካ እግር ኳስ ውድድር ተሳታፊ የሆነው የኢትዮጵያ ብሔራዊ የእግር ኳስ ቡድን ከባድ የሽንፈት አደጋም ገጠመው። አስተናጋጇ ካሜሮን ወደ ቀጣዩ 16 ተፋላሚ ቡድኖች ውስጥ ተካተተች። የምድብ አንድ ተፋላሚው የኢትዮጵያ የዋሊያ ብሔራዊ ቡድን ከአናብስቶቹ የካሜሮን ብሔራዊ ቡድን ጋር በኦሎምቤ ስታዲየም ዛሬ ያደረጉት ወሳኝ ግጥሚያ የኢትዮጵያ ብሔራዊ ቡድን በ4ኛው ደቂቃ ላይ በዳዋ ሂጤሳ አማካኝነት ባስቆጠራት ግብ የአስተናጋጁ የካሜሮን ብሔራዊ ቡድንና ደጋፊዎችን አንገት ለማስደፋት ቢሞክርም ካሜሮኖች በ4 ደቂቃ ልዩነት በ8ኛው ደቂቃ ላይ በካርል ኢካምቤ ባስቆጠሯት ግብ አቻ በመሆን ውድድሩን አጓጊ አድርገውት ነበር። አምበሉ ቪንሴንት አቡበከርና ካርል ቶኮ ኢካምቤ እያንዳንዳቸው ባስቆጠሩት ሁለት ሁለት ግቦች ውድድሩ 4-1 በሆነ ውጤት የተጠናቀቀ ሲሆን የውድድሩ ከመጀመሩ አንስቶ ቡርኪና ፋሶን በማሸነፍ ከምድቡ ቀዳሚ ስፍራ የያዘው የካሜሮን ብሔራዊ ቡድን ለቀጣዩ ፍልሚያ የሚያበቃውን ነጥብ በቅድሚያ ያረጋገጠ ሲሆን ቀደም ሲል በ10 ተጫዋቾች በኬፕ ቬርድ ብሔራዊ ቡድን ተጫውቶ 1-0 በሆነ ውጤትም ሽንፈትን የጀመረው የኢትዮጵያ ብሔራዊ ቡድን በዛሬው ጨዋታውም ከፍተኛ የማሸነፍ ጥረት ቢያደርግም በኳስ ይዞታ ወይም ball possession ከአስተናጋጁ የካሜሮን ብሔራዊ ቡድን ዝቅ በማለት ለአስተናጋጁና በፕሮፌሽናል ተጫዋቾች ለታጀበው የካሜሮን ብሔራዊ ቡድን እጅ ለመስጠትም ተገዷል። በያውንዴ ከተማ የተካሄደው የኢትዮጵያ ብሔራዊ ቡድንና የካሜሮን አቻው የምድብ አንድ ፍልሚያ የካሜሮን ብሔራዊ ቡድን 6 ነጥብ በማግኘት ወደ 16 ተፋላሚ ቡድኖች በማለፍ የመጀመሪያው የቡድን ተጫዋችም አድርጎታል። በቀድሞው የቡርኪና ፋሶ ፍልሚያም ግጥሚያ ላይ ሁለት ግቦችን ያስቆጠረው ዛሬም ተመሳሳይ ድል የተቀዳጀው የካሜሮን አምበል አቡበከር እስከ አሁን ድረስ ከአጠቃላይ ተጫዋቾች ከፍተኛ ግብ አስቆጣሪ ተጫዋች ሲሆን ለአገሩ ካሜሮን ለ10 ጊዜያት ተሰልፎ 5 ግቦችን በማስቆጠር የሪከርድ ባለቤትነቱንም ተመዝግቦለታል። በዛሬው ግጥሚያ ላይ ከካሜሮን ብሔራዊ ቡድን ያነሰን ጥፋቶች በመስራት ነገር ግን ዓላማውንና ኢላማውን የሳተው የኢትዮጵያ ብሔራዊ ቡድን እስከ አሁን ድረስ ከምድቡ ከኬፕ ቨርድና ከቡርኪና ፋሶ በቡድን ያነሰ ነጥብ በመያዝ ወደ ምርጥ ሶስተኛነት ውድድር ዝቅ እንዲልም አስገድዶታል። ይህ ዘገባ በሚጠናቀቅበት ላይ በመጫወት ላይ የሚገኙት ቡርኪና ፋሶና ኬፕ ቬርድ በቡርኪና ፋሶ 1-0 መሪነት 74ኛው ደቂቃ ላይ በመካሄድ ላይ መሆኑን ለማወቅም ተችሏል።
መንግስት ከህወሓት ጋር በኬንያ ያደርገዋል የሚባለውን ድርድር አስመልክቶ ባልደራስ ዛሬ በመግለጫ አቋሙን ይፋ አደረገ። በኢትዮጵያ ሕዝብ ስም የመደራደርና የኢትዮጵያን ጥቅም አሳልፎ የመስጠት ኃላፊነት እንደሌለው ገልጿል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች የሆኑት እስክንድር ነጋ፣ ስንታየው ቸኮል፣ እስካለ ደምሌና አስቴር ስዩም ከእስር ቤት ከተፈቱ በኋላ ዛሬ በጽህፈት ቤቱ በሰጡት ይፋ መግለጫ መንግስት በኬንያ ከአሸባሪውና ወራሪው የህወሓት ኃይል ጋር ይደራደራል ተብሎ የሚወራውን መሰረት በማድረግ ለቀረበላቸው ጥያቄ በኢትዮጵያ ሉዓላዊነት ላይ የመደራደር ስልጣን እንደሌለው በመግለጽ ከዚያ መለስ ያሉ ጉዳዮች ላይ ለመነጋገር የሚቻልበት ሁኔታ ከሌለ በስተቀር የኢትዮጵያ ሉዓላዊነት በተመለከተ በኮንፌዴሬሽንም ሆነ የመገንጠል የሚሉ ጉዳዮችን መሰረት ያደረጉ ድርድሮች ተቀባይነት እንደሌላቸው ገልጿል።
ስለዚህ እኛም ተአማኒነት ያለው ዲሞክራሲያዊ ሀገር በሀገራችን ለመገንባት የምንፈልግ ከሆነ የመገንጠል አማራጭን ከህጋዊ መድረክ ላይ ማንሳት መቻል አለብን። ይህን ቅድመ ሁኔታ እንደ ሌሎቹ ሀገሮች ማሟላት አለብን እና በዚህ መስፈርት ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱን ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ አልቻለ ማዕከላዊ መንግስት መንግስት አይባልም።
መንግስት ዘመቻ ለህብረ ብሔራዊነት ምዕራፍ 1 ተጠናቋል ይበል እንጂ ዛሬም ድረስ የጦርነት እንቅስቃሴ ያለባቸው አካባቢዎች ብቻ ሳይሆን ወደ ትግራይ አልፎ እንዳይሄድ መከላከያ ሰራዊቱ ባለበት እንዲቆም የተሰጠው ትዕዛዝ አግባብ እንዳልሆነና ህወሓት እስከ መጨረሻ ድረስ ትጥቁን እስኪፈታና የሀገሪቱን አንድነት የሚፈታተንበት ደረጃ ላይ እንዳይደርስ ማድረግ እስኪቻል ድረስ አስፈላጊ ከሆነ ወደ ትግራይ ገብቶ ኃላፊነቱን መወጣት እንዳለበት ገልጿል። የመከላከያ ሰራዊቱ ባለበት እንዲቆይ መንግስት የሰጠው ትዕዛዝ ተቀባይነት እንደሌለው መንግስት ኃላፊነቱን መወጣት እንዳለበት የጠቀሰው ባልደራስ የእነ አቶ ስብሐት ነጋ መፈታትም ከህግም ሆነ ከሞራል አንጻር ተቀባይነት እንደሌለው ገልጿል። አቶ ስብሐት ነጋን ጨምሮ የስድስቱ ግለሰቦች ክስ መቋረጥ የፖለቲካም ሆነ የሞራል ተቀባይነት እንደሌለው የገለጹት የባልደራስ መሪዎች እነሱ ከእስር የወጡበትን ሁኔታን በተመለከተ ክስ መቋረጥ ሳይሆን ነፃ ነው ልንባል የሚገባው አስቀድመውም ያለአግባብ በፖለቲካ ውሳኔ መታሰራቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊት ህንጻ በተመረቀበት ወቅት ክስ ያቋረጥንላቸው ግለሰቦች የተሰጠው የክስ ማቋረጥ ሂደት ተመልሶ ሊነሳ እንደሚችል የጠቀሱትን አስተያየት መሰረት በማድረግ ጥያቄ የቀረበላቸው የባልደራስ መሪዎች አስቀድመው በፖለቲካ ውሳኔ መታሰራቸውን ዛሬም ከህዝብ ጥቅምና ፍላጎት ውጪ እንደማይቆሙና በህግ የሚያደርጉትን ሰላማዊ ትግል አጠናክረው እንደሚቀጥሉ፣ እስር ቤት እንገባለን በሚል ከዓላማቸው ወደኋላ እንደማይሉና አላግባብ በፖለቲካ ውሳኔ ያሰራቸው ነገ መልሶ ሊያስራቸው እንደሚችል ቢያውቁም ትግሉ ግን የማይታሰር በመሆኑ የቆምንለት የዲሞክራሲ ጥያቄ አብሮን የማይታሰር በመሆኑ ትግላችንን እንቀጥላለን ብለዋል። ይህ በእንዲህ እንዳለ በእስር ላይ ለቆዩት አራቱም የባልደራስ እውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች እንኳን ተፈታችሁ በሚል የመላው ኢትዮጵያ አንድነት ድርጅት መኢአድ በጽህፈት ቤቱ የክብር አቀባበል አድርጎላቸዋል። አንድ ዓመት ከ6 ወር በአስከፊው እስር ቤት ከቆዩ በኋላ ታህሳስ 29 2014 ዓ.ም ክሳቸው መቋረጡን ተከትሎ የተፈቱት የባልደራስ ፕሬዝዳንት እስክንድር ነጋ፣ የድርጅት ጉዳይ ኃላፊው አቶ ስንታየሁ ቸኮል፣ ቀለብ ስዩምና አስካለ ደምሌ እንኳን ተፈታችሁ በሚል የክብር አቀባበል የተደረገላቸው ሲሆን በእስር ቤት ሆነው ለከፈሉት መስዋዕትነት፣ ላሳዩት ጽናት ከፍ ያለ ምስጋና ቀርቦላቸዋል። ፓርቲው በደረሰባቸው የጤና መታወክ ሳቢያ በውጭ ሀገር የሕክምና ክትትል በማድረግ አገግመው በሰላም ለተመለሱት ለመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረም እንኳን ደህና መጡ የሚል አቀባበል በዚሁ ዝግጅት ላይ አድርጎላቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።